ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንኳን አደረሳችሁ ለቡሄ በዓል። ዛሬ አጠር ያለች ቪዲዮ ነው የምሰራላችሁ። ለቡሄ በየአመቱ የምጋግርበትን መንገድ ላሳያችሁ ብዬ ነው። በጎመን ነው እኔ የምጋግረው። ያው በኮባ ለመጋገር ትንሽ እቃው የምትጋግሩበት እቃ ከፍ ካላለ ራሱ ኮባ ቦታውን ስለሚይዘው የምጠቀመው ጎመን ነው። ልክ ኢትዮጵያ ሴት አኩሪ የምትባለዋን ትንንሽየዋን ቅጠል፣ ያው የኮባ አይነት ነገር ሆና ትንንሿ ሴት አኩሪ ትባላለች። እና የኔ ደግሞ ሴት አኩሪ ያው እንትን ነው፣ ምንድነው፣ ጎመን፣ በተለምዶ የጉራጌ ጎመን የምንለው አለ አይደለ? እሱ በጣም አሪፍ፣ ቃናው ራሱ እንዴት እንደሚጣፍጥ ልነግራችሁ አልችልም። ማለት ደስ የሚል፣ በተለይ ቅርፊቱ ላይ የጎመኑ ቃና። ይቺ የምትቀፈፈው በሴት አኩሪም እንደዚህ ይደረግ ነበረ ኢትዮጵያ ሳቅ። ይሄ ትንሽዬ ጠንካራውን part ካወጣችሁት ስታጥፉት ስትጠቀልሉት ያቀልላችኋል። እንደዚህ እጥፍ ስታደርጉት። እና ሴት አኩሪ ደግሞ እዚህ ሀገር የለም፣ ያው ኮባም ሁሉም ቦታ አይገኝም። ስለዚህ ጎመን እንደ ልባችሁ ከየትኛውም store ማግኘት የምትችሉት ነገር ስለሆነ ትንሽዬ ለልጆቹ ለማሳየት ያክል በትንሽዬ በመጥበሻ ነው። እቺ መጥበሻ ሁሌም ዳቦ መጋገሪያዬ ናት። ቆንጆ ዳቦ ነው የምታወጣው። እና ያው ትንሽ ስላረጀች ውስጧ ስለተጫጫረ ለዳቦ መጋገሪያ አድርጊያታለሁኝ። ግን የሚገርማችሁ የኮባ፣ ይቅርታ፣ የኮባ አልኩኝ፣ የጎመን ዳቦ ግን ልዩ ነው። ልስላሴውን ልነግራችሁ አልችልም። ዳቦ እንዴት ልስልስ እንደሆነ፣ ቅርፊቱ እንዴት እንደሚጣፍጥ፣ የጎመኑ ቃና። አሁን ይኸው አዘጋጅቼ ጨርሻለሁ። ምንድነው፣ በ oven በ400 ነው የምትለኩሱት። ለ40 ደቂቃ ነው ማበስለው እና ከላይ ትንሽ broil እናደርገዋለን ማለት ነው። በ side ሌላ ቂጣ ነገር እየጋገርኩኝ ነው። ጨጓራችሁን ትንሽ የቦካ እንጀራ ምናምን እንትን ሲላችሁ የምትጋገር ጤፍና ስንዴ ደብለቅ አድርገው ስስ ቂጣ እና በሱ እንትን እያልኩኝ ነው። በ side ጭሱ ቡልቅ ሲል ያያችሁት የእሱን ነው። እና እሱን ደግሞ የሆነ ቀን ቪዲዮ ሰራላችኋለሁ እንዴት እንዴት አሪፍ ነገር እንደሆነ ጨጓራችሁን ለሚያማችሁ ሰዎች። ይኸው በስሏል ዳቦ። እሳት ነው፣ በጣም ነው የሚያቃጥለው። ገና እንደወጣ ነው ሞከርኩት። በጣም ነው የሚያቃጥለው። የተያያዘ ይመስላል። ከታች ያደረኩበትም በደንብ እንዳይቃጠል ረድቶኛል። ከታች ያነጠፍኩት ጎመን ትንሽዬ ለወጉ ነው። በዓሉን አስቦ ለመዋል የተጋገረው በእርግጥ ይበቃል። ከአንድ ቀን በላይ ሲቆይ ትንሽ ምጥጥ እያለ ስለሚሄድ ዳቦ በእለቱ በረድ ሲል ሲበላ ነው አሪፍ። ለቡና ቁርስ ምናምን ከሆነን ይበቃልና ይህን ያህል ከጋገርን ማለቴ ነው። እና እንኳን አደረሳችሁ ወገኖቼ። ጾመ ፍልሰታ እንዴት ይዟችኋል? እሱንም almost ጨርሰናል። አርብ ላይ እንጨርሳለን። ቅዳሜ ፍስክ ነው። እንኳን አደረሳችሁ። መልካም በዓል ይሁንላችሁ ውዶች። በጣም ነው የማመሰግነው ቪዲዮዬን ስለምታዩ ስለምታበረታቱኝ። መልካም በዓል፣ እንኳን አደረሳችሁ። መልካም ቡሄ። ከኪዳነ ምሕረት በፊትም ምናልባት ቪዲዮ ላልሰራ እችላለሁ። ከሰራሁኝ ግን at least short ሰራላችኋለሁ። እንኳን አደረሳችሁ እላችኋለሁ። እስከዛው ግን ሰላም ቆዩልኝ። መልካም ጊዜ፣ መልካም በዓል።